ይቺ ሴት ሮብና አርብ ቁጭ ብላ የምትካድም ሴት ነች። ከዚህ የተነሳ ነገሮቻችሁ ሁሉ ብትንትን ሲል ነው ማየው።
ትክክል። የእግዚአብሔር ሰው።
በዛች ሴት ምክንያት ቤታችሁ ጨለማ ገብቷል። መኩሪያ በሚባለው ሰውዬ ምክንያት ቤታችሁ ጨለማ ገብቷል።
እውነት ነው።
እግዚአብሔር ግን ይህንን ጨለማ አረግሜዋለሁ።
አሜን።
መሰረት ማን ነች?
መሰረት ባለቤት
ተስፋ አድርገሽ እንደ ሰው የምትጠብቂያቸው ምዕራፎች ሁሉ ደርሰው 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 ይበላሻል። ደርሰው ደርሰው ይጨነግፋል። ተፈራረቀብሽ። በልጅነት እድሜሽ ብዙ ነገር አይተሻል። በስምሽና በአድራሻሽ እግዚአብሔር ራሱ በዚያው ባለሽበት ስፍራ ጠብቂ። ከቅርብ ቀን ወዲህ ከባድ የሆነ ፍርሃት፣ ከባድ የሆነ ጭንቀት ህይወትሽ ላይ መጥተዋል። በቅርብ ቀን በክብር ቆመሽ ትመሰክሪያለሽ። እኔ ምልሽ አስቴር የምትባል ሴት ታውቂያለሽ? In Jesus name ምንሽ ነች? እግዚአብሔር ግን እንደዚህ አለኝ፣ ዛሬ አሰብኩሽ። እመኚኝ፣ አሁን ወደ ጌታ ጥግት ካልሽ፣ አሁን ወደ ጌታ ልጥፍ ካልሽ፣ የእስራኤል ቅዱስ እግዚአብሔር ሐኪም በማህፀንሽ ላይ ያወጀው አዋጅ አሁን ይሰረዛል። ደግሞ ይሄ አይችልም አይሸከምም የተባለው ማህፀን እግዚአብሔር ምስክሬ ነው፣ ልጅ ይሸከማል። እስኪ ያኖረኛል በይ፣ ድገሚና በይ፣ ድገሚና በይ።
ያኖረኛል።
እኖርበታለሁ ብለሽ ያልሽውን ምዕራፍሽን ሁሉ ጠላት ያበላሸው ነበር።
አዎ።
የአሁኑን ሰውዬ እየሰበኩኝ ስለ አንቺ ይሰማ ነበር። ያው ጌታ ምስክር ነው። ከዚህች micro second ጀምሮ ከሰው እጅ፣ ከሰው ሀሳብ፣ ከሰው ትከሻ አወረድኩሻል።
አሜን። አሜን።
ተስፋ አድርገሽ እንደ ሰው የምትጠብቂያቸው ምዕራፎች ሁሉ ደርሰው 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 ይበላሻል። ደርሰው ደርሰው ይጨነግፋል እና ተፈራረቀብሽ። በልጅነት እድሜሽ ብዙ ነገር አይተሻል። ጌታ ግን አሁን ያንን ምዕራፍ ድጋሚ አለ።
አሜን።
የቀባኝ የሰራዊት ጌታ እግዚአብሔር ምስክር ነው።
አሜን።
በስምሽና በአድራሻሽ እግዚአብሔር ራሱ በዚያው ባለሽበት ስፍራ ጠብቂ።
አሜን። አሜን።
የእስከ ዛሬው ያንቺ ፍለጋ ነው ይለኛል ጌታ። የእስከ ዛሬው ያንቺ ፍለጋ ነው። አሁን ግን እኔ የምፈልገውን አሳልፌ እስከምሰጥሽ ጠብቂኝ ይልሻል ጌታ። ተግባብተናል። አንድ፣ ሁለት፣ ሶስት ምዕራፎች ሲበላሹ አይቻለሁ። እግዚአብሔር ግን አሁን የማይበላሽ ደጅ ከፈትኩልሻል።
አሜን።
መጽሐፍ ሲናገር እንደዚህ ይላል፣ የዳዊት መክፈቻ በእጁ ያለ የሚከፍትም የሚዘጋ የሌለ፣ እነሆ ስራህን ምን እላለሁ አውቃለሁና በፊትህ የተከፈተ በር። የሚገርመኝ ቃል ማንም ሊዘጋው አይችልም ይላል። Because የከፈተው ማንም? አሁን ማንም የማይዘጋውን በር ከፍቼልሻለሁ።
አሜን።
አንድ በተለይ ልብሽን ሰብሮ የሄደውን ነገር አሁን ከልብሽ ላይ አውጫለሁ። እንደ እግዚአብሔር ሰው ትሰሚኛለሽ? ከልብሽ ላይ እሱን ማውጣት፣ መተው፣ መሰረዝ በቻልሽ ጊዜ ጌታ ኢየሱስ ምስክሬ ነው። ይሄ ጉድ የእሷ ነው የእሷ አይደለም እስከሚባል ልክ እንደ ቅድሙ ሰውዬ አንቺ ካልታጀብሽ እኔ ነብይ አይደለም። ግን ይህን ጠባሳሽን እርሺው፣ ሻሪ። ሕያው እግዚአብሔር ምስክር ነው። እግዚአብሔር ከአንቺ ጋር አለ። ወደ ቀድሞ ወደ ልጅነትሽ ፍቅር ተመለሺ። ወደ ቀድሞ ወደ እግዚአብሔር ፍቅር ተመለሺ። ወደ ቀድሞ ቤተ ክርስቲያንና አገልግሎት ተመለሺ። እግዚአብሔር አላሳፍርሽም። ሰው በሕይወት ኖሮ ኖሮ መሞቱ እንደማይቀር እንደዛ ኖረሽ ሳታገለግይ አታልፊ። ገና ከልጅነትሽ ዳዴ ብሎ ያሳደገሽ ጌታ፣ የመራሽ ጌታ፣ ያ ጌታ ዛሬም ለዘላለም ታማኝ ነው።
አሜን።
እኔ የማይልሽ ሩቅ ምድር ነው። እኔ የማይልሽ ብዙ ክብር ነው። አሁን አንቺ የምታስቢያቸውን ነገሮች ሁሉ ተይና ጌታን ጠብቂ። በመጠበቅ ውስጥ በረከት አለ። በመጠበቅ ውስጥ ሰላም አለ።
አሜን።
በመጠበቅ ውስጥ እረፍት አለ። እግዚአብሔር ያሳርፍሽ።
አሜን።
መንፈስ ቅዱስ ያሳርፍሽ።
አሜን።
የእስራኤል ቅዱስ እግዚአብሔር ያሳርፍሽ። ከዚህ ቀን ጀምሮ አንቺ መንገድ ላይ እየቆመ ነገርሽን የሚያበላሽ፣ በህይወት፣ በኑሮ፣ በስራ፣ በትምህርት፣ በነገር እንዳይሳካ የሚያደርግ ጨለማና ጭንገፋ የተረገመ ይሁን። ከዚች micro second ጀምሮ መፈታት ይሆንልሽ። ሲተፈትቻለሁ በይ፣ ድገሚና በይ፣ ድገሚና በይ።
ተፈትቻለሁ። ተፈትቻለሁ።
በኢየሱስ ስምና ስልጣን ለዘላለም ፈታሁሽ። አንተ ፀሐይ የምትባል ሴትዮ ታውቃለህ?
አዎ።
እ?
አዎ።
የት ነው የምታውቃት?
ዝዋይ።
ዝዋይ።
አዎ።
ዝዋይ። አንተ ዝዋይ ምን ነበርክ?
ቤት ነበር።
ትኖር ነበር እዛ?
አዎ።
እሺ፣ ጎረቤት ነች አካባቢ ላይ ነው?
አዎ፣ ጎረቤት ናት። አዎ።
በክርስቶስ ኢየሱስ ደም በእሷ ላይ የሚሰራ የጨለማ መንፈስ ረገምኩት።
አሜን።
የተረገመ ይሆን።
አሜን።
የተረገመ ይሆን።
አሜን።
የእስራኤል ቅዱስ እግዚአብሔር ሆይ፣ በልጅህ በክርስቶስ ኢየሱስ ስምና ስልጣን የወንድሜ በሮች አሁን ይከፈቱ።
አሜን።
ደጆች አሁን ይከፈቱ።
አሜን።
የእጆቹ ስራዎች ሁሉ በኢየሱስ ስምና ስልጣን አሁን ይባረክ።
አሜን።
የሚፈልገው ክፉ ለዘላለም አያገኘው።
አሜን።
በእያንዳንዱ እርምጃ ነገርክ እንዳይሳካ ቤትህ በሽተኛ እንዲሆን፣ ሰው ደስተኛ እንዳይሆን። ይቺ የሟርተኝነት መንፈስ ያለባት ሴት ሮብና አርብ ቁጭ ብላ የምትካድም ሴት ነች። ቤቷ ቃልቻ እያመጣች የምትካድም ሴት ነች እና ከባድ የሆነ የጠላት አሰራር አሰርታ ከዚህ የተነሳ ነገሮቻችሁ ሁሉ ብትንትን ሲል ነው የማየው።
ትክክል፣ የእግዚአብሔር ሰው ትክክል።
ከእሷ ጋር ደግሞ በጣም ቅርብ የነበረች ወዳጅ የነበረች ሴት ያለው መሰረት ማን ነች?
መሰረት ባለቤቴ ናት።
ያንተ ባለቤት።
ኢየሱስ ጌታ ነው።
በእሷ ምክንያት ነው ወደ አንተ ህይወት ከዚህ ሴት ላይ ጭንገፋ የመጣው፣ መርገም የመጣው፣ ሟርት የመጣው። እግዚአብሔር ዛሬ ሰበርኩታል።
አሜን።
ዛሬ ሰበርኩት።
አሜን።
ዛሬ ሰበርኩታል።
አሜን።
መሰረትን ሳይ ደግሞ መኩሪያ የሚባል ሰው ያለው፣ መኩሪያ የሚባል ሰው።
መኩሪያ። መኩሪያ።
የመሰረትን አባት ታውቃለህ አንተ? አያቷን ታውቃለህ?
አዎ፣ አውቃለሁ።
አያቷን ታውቃለህ?
አዎ።
አያቷ ማን ነው ስሙ?
ሙሉነህ ነው።
አጨብጭቡልኝ ለጌታ። አንተ አታውቀውም። ያው ጌታ እግዚአብሔር ምስክሬ ነው፣ እኔ አውቀዋለሁ። አያቷ መኩሪያ ነው። ለጌታ ይጨበጨባል። እሺ፣ አንተ መኩሪያን አታውቀውም። ድነሳው የሚባል ሰው ታውቃለህ?
ደነሳው የመሰረት አባት ነው። የእናቷ አባት ማለት ነው።
በዛች ሴት ምክንያት ቤታችሁ ጨለማ ገብቷል። መኩሪያ በሚባለው ሰውዬ ምክንያት ቤታችሁ ጨለማ ገብቷል።
እውነት ነው።
እግዚአብሔር ግን ይህንን ጨለማ ረግሜዋለሁ።
አሜን።
ይህንን ጨለማ ረግሜዋለሁ።
አሜን።
ሰዎችን ሁሉ ከአንገት በላይ እንደዚህ አይምሮ ምናምን መያዝ የሚፈልግ መንፈስ አለ።
ትክክል።
ሰው አንዱ አንዱን ገሎ የሆነ ደም እያየ መሞት የሚፈልግ ትውልድ ነው ቤት ውስጥ ያለው።
እውነት ነው።
ቋንቋው ድብልቅልቅ ያለ ትውልድ ነው።
ትክክል ነው።
እግዚአብሔር ይህንን curse ከቤታችሁ ላይ አፍርሽ አንስቻለሁ።
አሜን። አሜን።
ከዘላለማችሁ ላይ ረግሜዋለሁ።
አሜን።
ቀኞቻችሁን ከፍ አድርጉ። ይህን curse ከዘራችሁ ላይ ልስበር በናዝሬቱ ጌታ በኢየሱስ ስም ቤታችሁ ላይ፣ ህይወታችሁ ላይ፣ ኑሯችሁ ላይ፣ ቤተሰባችሁ ላይ እየተገለጠ ያለ የጨለማ መንፈስ አሁን የተሰበረ ይሆን፣ የተሰበረ ይሆን፣ የተሰበረ ይሆን።
አሜን። አሜን። አሜን።
ከዚህ በኋላ በሉ፣ በእኔና በዘሬ ላይ ሊሰራ የወጣ የጨለማ ጉልበት አሁን በኢየሱስ ስም ተሰበረ።
ከዚህ በኋላ በእኔና በዘሬ ላይ ሊሰራ የወጣ የጨለማ ጉልበት አሁን በኢየሱስ ተሰበረ።
ድገሙና ተሰበረ በሉ።
ተሰበረ።
የመጨረሻ ተሰበረ በሉ።
ተሰበረ።
በአብ በወልድ በመንፈስ ቅዱስ ስምና ስልጣን ይህንን የጨለማ መንፈስ ሰበርኩት። ለዘለዓለም የተሰበረ ይሆን፣ ለዘለዓለም የተሰበረ ይሆን። እግዚአብሔር አምላክ ቤትህን ይባርከው፣ ህይወትህን ይባርከው፣ ዘመንህን ይባርከው፣ ዘላለምህን ይባርከው።
አሜን። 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 አሜን።
የተዘጋጉ ደጆች ሁሉ ከዚህ ቀን ጀምሮ አውቀው ይከፈቱ።
አሜን።
በምንም በማንም አትያዝ።
አሜን።
ጨለማና ጭንገፋ ከህይወት ላይ ይሰበር።
አሜን።
በናዝሬቱ ጌታ በኢየሱስ ስም ሆነ።
አሜን። አሜን።
እስቲ ስቃለሁ ወይ?
እስቃለሁ።
እንደሆነ አታውቂም። ከቅርብ ቀን ወዲህ ከባድ የሆነ ፍርሃት፣ ከባድ የሆነ ጭንቀት ህይወትሽ ላይ መጥተዋል።
እውነት።
ልክ ነው የማወራው ነገር?
አዎ።
የኔ ነው አይደለም ብለሽ አትከራከሪ። እግዚአብሔር ያንቺ ነው ይለኛል። እስኪ የኔ ነው በሉ።
ነው።
ድገሙና በሉ። ድገሙና በሉ። ወደማታውቂው ክስረት፣ ወደማታውቂው ውርደት፣ ወደማታውቂው ክፋት፣ ወደማታውቂው ብቸኝነት ጠላት ሊያስገባሽ ready ነው አሁን። እግዚአብሔር ግን እንደዚህ ይላል፣ እኔ ጣልቃ ገባሁ።
አሜን።
እግዚአብሔር አምላክ ምስክሬ ነው። ያንቺ ነገር ከተበላሸ እኔ ነብይ አይደለሁም።
አሜን።
በቅርብ ቀን በክብር ቆመሽ ትመሰክሪያለሽ።
አሜን።
ጠላት ቁጭ አድርጎ ሲያስለቅስሽ ነው የማየው። የሚገርምሽ ነገር እንዳንቺ ጌታን የሚወድ የለም፣ እንዳንቺ ጌታን የሚፈልግ የለም፣ በፊቱ የሚሆን የለም። ግን አሁንስ የኔ ጸሎት ትክክል አይደለም ጌታ ሆይ፣ በቃ የኔ ልመና ትክክል አይደለም፣ የኔ አምልኮ ትክክል አይደለም። ክርክር ውስጥ ነሽ። ልክ ነው ማውራው ነገር።
አዎ።
እግዚአብሔር አሁን ክርክሩንም ሰልፉንም ለእኔ ልቀቅ።
አሜን።
እዚህ ሰልፉን ለቅቅ ያለው ወይ ቀኝ
ሰልፉን ለቅቄያለሁ በኢየሱስ ስም አሜን።
ድገሚና በይ።
ሰልፉን ለቅቄያለሁ በኢየሱስ ሰልፉን ለቅቄያለሁ።
ድገሚና በይ።
አሜን።
በጌታ በኢየሱስ ስም ቀኝ ከፍሽን እጅሽን ከፍ።
አሜን። አሜን። አሜን።
በጌታ በኢየሱስ ክርስቶስ ስምና ስልጣን ከእጅሽ ሊያወጡ የተማማሉትን ነገር አሁን እኔ ከለከልኩኝ።
አሜን።
በኢየሱስ ስም ከለከልኩኝ።
አሜን።
በኢየሱስ ስም ከለከልኩኝ።
አሜን።
በኢየሱስ ስም ከለከልኩኝ።
አሜን።
ከዚች micro second ጀምሮ የሰማያት አምላክ እግዚአብሔር በአብ በወልድ በመንፈስ ቅዱስ ስምና ስልጣን የተናገረሽን የተስፋሽን ቃል ሁሉ የምትገናኝበት ምሽት ይሆን።
አሜን። አሜን።
ተፈጸመ።
አሜን።
አጨብጭቡ ለጌታ ክብር። ከማህፀን case ጋር የሆነ ነገር አያለው። እጅሽን አሳይኝ እስቲ ልጸልይልሽ ላንቺ። እንዴት ነሽ? ሰላም ላንቺ ይሆን። ጌታ እንደሚፈውስሽ ታምኛለሽ? እርግጠኛ ሆኜ ነው የምናገረው። ጠላት ያወጀብሽ ክፉ አዋጅ ነው። እኔ ግን አልሰማውም። ሐኪም ቤት ሄደሻል? Check አድርገሻል? የሰማሽው ነገር አለ? ምን ሰማሽ?
አይ፣ ጽንስ ነበር።
እሺ።
እና አይሆንም ተብሎ እንትን ብሎ ሞቷል።
ጌታ እዚህ ቤት አለ የለም? ይችላል አይችልም? ብያቸዋለሁ። ዛሬ በስሙ ኃይል በረከታችሁን የምትቀበሉበት ቀን፣ ፈውሳችሁን የምትቀበሉበት ቀን፣ ቅባታችሁን የምትቀበሉበት ቀን፣ ሰላማችሁን የምትቀበሉበት ቀን፣ ስራችሁን የምትቀበሉበት ቀን ነው። እኔ ምልሽ አስቴር የምትባል ሴት ታውቂያለሽ? In Jesus name ሃሌሉያ። ባስለቀሰሽ ነገር ላይ እግዚአብሔር በምስጋና ያቆምሽ። ምንሽ ነች? ይኸው ይህቺን ሴት እሷ ከወለደች ብሎ የሚማማል spirit ነው ማለት። እሷ ከወለደች ተብሎ ወደ አርሲ ክፍለ ሀገር ተደግሞ የመጣ ድግምት ነው ይባላል። በብዙ ብር፣ በብዙ ብር እየሳሙ ከሚነክሷችሁ ዛሬ ከለከል። እየሳቁ ከሚወጓችሁ ዛሬ ከለከል። የአንዳንዶቻችሁን ታሪክ ያበላሸው ጎረቤት ነው። የአንዳንዶቻችሁን ታሪክ ያበላሸው ጓደኛ ነው። የአንዳንዶቻችሁን ታሪክ ያበላሸው ቤተሰብ ነው። እኔ አያገባኝም። በጌታ በኢየሱስ ስም ዛሬ ግን ከለከልኩ። አንቺ በገዛ እጅሽ ወዳጅ አድርገሽ፣ ዘመድ አድርገሽ፣ የልብሽን አውጥተሽ የተሰበርሽ ሴት ነሽ አንቺ። እግዚአብሔር ግን እክስሻለሁ አለ። ዛሬ ዛሬ ለዚህ ሴት ብቻ ጸልዬ ይሄ ጉባኤ ቢያልቅ ጌታ ምስክሬ ነው። በጣም ነው ጌታን መባረክ። ያለባት ነቀፌታ፣ ያለባት ስቃይ፣ የቤቷን ችግር እንዴት አድርጌ ላስረዳችሁ? ስራዋ ነው፣ ሲያንሳት ነው እየተባለች ነው። በሩቅ ሰው አይደለም፣ በራሷ ስራ ሲያንሳት ነው አይደለም። እግዚአብሔር ግን እንደዚህ አለኝ፣ ዛሬ አሰብኩሽ። እመኚኝ፣ አሁን ወደ ጌታ ጥግት ካልሽ፣ አሁን ወደ ጌታ ልጥፍ ካልሽ፣ እመኚኝ፣ የእስራኤል ቅዱስ እግዚአብሔር ሐኪም በማህፀንሽ ላይ ያወጀው አዋጅ አሁን ይሰረዛል። ደግሞ ይሄ አይችልም አይሸከምም የተባለው ማህፀን እግዚአብሔር ምስክሬ ነው፣ ልጅ ይሸከማል። እግዚአብሔር የሚሞት አይሰጥህም። እስኪ አይሰጠኝም። Already እሱ ሞቶልናል። እኛን ለማኖር እኮ ነው የሞተው። የእኛን ሞት ነው የሞተው። ክብር ለኢየሱስ ይሁን። በጌታ በኢየሱስ ክርስቶስ ስምና ስልጣን የሟርተኛዋን ሟርት ከስጋሽ ላይ፣ ከደምሽ ላይ፣ ከነፍስሽ ላይ አሁን አንስቼዋለሁ። በኢየሱስ ስም አንስቼዋለሁ። በኢየሱስ ስም አንስቼዋለሁ። በኢየሱስ ስም አንስቼዋለሁ። የትኛውም የተዛባ የተፈጥሮ ስርዓት አሁን ይስተካከል። በአብ በወልድ በመንፈስ ቅዱስ ስምና ስልጣን በሦስቱ ሥላሴ ስም አሁን ይስተካከል። በኢየሱስ ስም አሁን ይስተካከል። የስሙ ኃይል፣ የስሙ ኃይል፣ የስሙ ኃይል የተዘጋውን የሚከፍት፣ የታሰረውን የሚፈታ፣ በጌታ በኢየሱስ ስም ቋጠሮን የሚበጥስ፣ ደጋሚውን፣ አስደጋሚውን፣ ሟርተኛውን፣ መተተኛውን የሚመታ ያ እጅ አሁን ይገለጥ። ያ እጅ አሁን ይገለጥ። የማህፀን ፈጽሞ ፈውስ ይሁንለት። የምሽት ዘር መያዣ ምሽት ይሁንለት። በጌታ በኢየሱስ ክርስቶስ ስም ዘር መያዣ ምሽት ይሁንልሽ። ዘር መያዣ ምሽት ይሁንልሽ። ዘር መያዣ ምሽት ይሁንልሽ። ዘር መያዣ ምሽት ይሁንልሽ። የትኛውም ጨለማ ጭንገፋውን ይሰበር። የጭንገፋ መንፈስ ይረገም፣ ይረገም፣ ይረገም።
ሃሌሉያ። ባረክ ኢየሱስ።
ወልዶ ማቀፍ ይሁንልሽ።
አሜን።
ወልዶ መሳም ይሁንልሽ።
አሜን። ሃሌሉያ።
እነሆ በሴት ልጅና በወንድ ልጅ ባረኩሽ።
አሜን። አሜን።
ተፈጸመ።
ሃሌሉያ።
ከጌታ ፊት እንዳትጠፊ፣ በምንም አይነት ሁኔታ ጌታን እንዳትተይ፣ ያለ ሰው ህይወት ስለሌለሽ። አቤት ሰማሽኝ? ለምሳሌ ኤሌክትሪክ መስመሩ ተዘርግቶ ይሄ አምፖል ባይኖር ኖሮ መብራት ይችላል አይችልም? አይደለም። በቃ የአንቺ ህይወት ያለሱ እንደዚህ ነው፣ ጨለማ ነው። እሺ።
አሜን።